ሩታ እንግዲህ ፍቺ ፈልጋለሁ ከአብርሽ ጋር ካሁን በኋላ መቀጠል አልፈልግም፣ ከዚህም በላይ መታገስ አልችልም ስትል እንግዲህ ለማርክ ነግረዋለኝ ማለት ነው። ማርክም ታዲያ ሩታዬ እንደዛ አይነት ውሳኔ አትወስኒ ታገሺ ብሏት ነበረ። ሩታ እንግዲህ እባክህ ማርክ እኔንም ተረዳኝ፣ አትጫነኝ፣ እኔ ከዚህ በላይ መታገስ አልችልም፣ በቅቶኛል ስትል ነበረ ማለት ነው። እና አብርሽም እንግዲህ ከቀን ቀን የሚያደርገው ነገር በጣም የሚደብር ነገር ነው። ከስህተቱ የማይማር ሰው ነው ማለት ነው። እንግዲህ በበዓሉ ቀን ሄርሜላ ቤት መታ እንግዲህ አንድ ላይ ተሰባስበው ሄርሜላ ወዳው እንደመጣኝ ነበር እንግዲህ እርቦኛል እንብላ ብሎ ምግቡ ቀርቦ ወደ መብላት የገቡት ማለት ነው። እንግዲህ ሄርሜላ ጋር ጎን ለጎን ተቀምጠው ተሰባስበው ነበር እየተጎራረሱ ሲበሉ የነበረው ማለት ነው። እናም እንግዲህ ታዲያ ሩታ ትመጣለች ማለት ነው። ሩታን ባየችው ነገር ተናዳ እመለሳለሁ፣ ወደ ቤት እሄዳለሁ፣ ምን እየተካሄደ ነው ብላ ተናዳ እንግዲህ ወደ ኋላ ትመለሳለች። ከዛም እንግዲህ አቤል ተከትሏት ይሄዳል። ከዛም ሌሎቹም ተከትለዋት ይወጣሉ። ሄርሜላም ትወጣለች ማለት ነው። እንግዲህ ሄርሜላም ሩታ እኔ ስለመጣው ደብሮሽ ነው፣ እኔ እኮ በዓልን እናንተ ጋር ለማሳለፍ ፈልጌ ነው እንጂ ለሌላ ነገር አይደለም። በቃ መውጣትም ካለብኝ እኔ ነኝ እንጂ አንቺ አይደለሽም ብላ እንግዲህ ትሄዳለች ማለት ነው። እንግዲህ ሌሎችም ሩታን አባብለው መውጣት ያለብን እኛ ነን፣ አንቺ ቤትሽ ነው ለምን ትወጫለሽ? እባክሽ እሷም የመጣችው እኛ ጋር በዓልን ለማክበር እንጂ ለሌላ ነገር አይደለም፣ እባክሽ ብሎ እንግዲህ ያስገባታን ወደ ቤት ማለት ነው፣ ይመልሷታል ማለት ነው። ከመልሷት በኋላ አብርሽስ ለምንድን ነው ተቀመጪ፣ ተረጋጊ፣ እንደዚህ ነው ብሎ ለማስረዳት ያልቻለው? ቶሎ ብሎ ሄርሜላስ የት ሄደች ብሎ እንግዲህ ሄርሜላን ተከትሎ ነበር እንግዲህ ወጥቶ የሄደው። ጉድ እኮ ነው ዘንድሮ። አቤት ከእውቀት ነጻ ይሏቸዋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንግዲህ ጠፋ ብዬ ነበር ይሄን ሰሞን ዛሬ ብቅ ብያለሁ ማለት ነው። ውድ ተመልካቾቼ እንግዲህ ያው ለዚህ ቻናል አዲስ ሲሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱኝ ማለት ነው። እና እንግዲህ ሩታ ያው አብርሽ ያደረገው ነገር ትክክል አይደለም ባይ ነኝ። ምክንያቱም እንግዲህ ሩታ እየመጣው ነው አንድ 10 አንድ 30 ደቂቃ አንድ 30 ደቂቃ ጠብቁኝ እየመጣው ነው ደርሻለሁ ብያችኋል ነበር እንዴ ነበር እንግዲህ ስትል የነበረው ሩታን እንግዲህ ያው ያናደዳት ነገር አንደኛ ሄርሜላ መምጣቷ፣ ቀድማ ቤት ውስጥ ቁጭ ብላ ማግኘቷ፣ ሁለተኛ ደግሞ እሷን መጠበቅ ሲኖርባቸው ቸኩለው እንግዲህ ምግቡን አቅርበው እየተጎራረሱ እየበሉ ነበረ የደረሰችው ማለት ነው። እና በዚህ በጣም ተቆጥታ ነበረ ማለት ነው እንግዲህ። እና አብርሽም እንግዲህ ሄርሜላስ ብሎ እንግዲህ ወጥቶ ይሄዳል ማለት ነው። ሄርሜላን አባብሎ ምናምን እንግዲህ ወደ ቤት ከመለሳት በኋላ ምንድን ነው ምን ችግር ተፈጥሮ ነው? ምንድን ነው የሆንሽው ሩታ? ለምንድን ነው ሰላማችንን እማትሰጭን? ለምንድን ነው በሰላም እንትን የማንለው? ለምንድን ነው እንደዚህ የሆንሽ ያለሽው ነበር እያላት ማለት ነው። እሷም እንግዲህ እኔ ነኝ ሰላማችሁን የነሳኋችሁ በሰላም ኑሩ ብላ እንግዲህ ወታ ልትሄድ እንትን ትላለይ። እንግዲህ አቤልም አትወጭም ሩታ ተረጋጊ ተይ እያላት ነበረ። አብርሽ ግን መሄድ ነው የምትፈልጊው ትሄድ ብሎ እንግዲህ አቤልን ገፍትሮ ሩታ ወታ እንድትሄድ ነበር ያደረገው ማለት ነው። እንግዲህ ይችኛይቱን የት ሄደች ብሎ ተከትሎ ሂዶ አባብሎ ነበረ ያመጣት። ነፍሰ ጡር ሚስቱን ደግሞ ለምን ትለምናታለህ ተዋት ትሄድ ብሎ በሩን ከፍቶ ነበረ እንድትሄድ የፈቀደላት ማለት ነው። ከኋላዋ ግን ማንም ተከትሎ ሂዶ አባብሎ የመለሳት የለም። አረ የምር በጣም የሚገርም ነገር ነው ማለት ነው። አብርሽ ማለት የምር በጣም የሚያናድድ ነው፣ ትዕቢተኛ ማለት ነው። ለዚህ ያበቃችህ ሩታ ነች። አሁን ላይ አንተ የምታደርገው ነገር በጣም የሚደብር ነገር ነው። በ comment አብርሽዬ ጀግና፣ ጎበዝ፣ በርታ፣ ወደፊት ሄርሜላዬ፣ የኔ ቆንጆ፣ የኔ ፍልቅልቅ ምናምን የሚሉት ሁሉ ለአንተ ምንም እንትን የሚሉህ ነገር የለም፣ የሚጠቅሙህ ነገር የለም ማለት ነው። ጠይብ የምጠቅምህ ባለቤትህ የልጅህ እናት ማለት ነው። በፈጣሪ ፍቃድ ደግሞ ይችሊ በሰላም ተገላግላ የልጅ አባት ልታደርግህ የተዘጋጀች ሴት ናት። ብታቅ ማለት ነው። የምሬን ነው። በዚህን ሰዓት እሷ እንክብካቤ የሚያስፈልጋት ትሬት የሚያስፈልጋት ነች። አንተ ግን ያን አይደለም እያደረግክላት ያለው፣ እየተንከባከብካት አይደለም፣ ትሬት እያደረግካት አይደለም ማለት ነው። ከሌላ ጋር ትሽለጠለጣለህ እንዴ? ሰው እኮ አንዴም ሁለቴ ስህተት ይሰራል፣ ከስህተቱ ይማራል። ይሄ ግን ምንም ከስህተቱ የሚማር አይደለም። ምንም እያሻሻለ የሚሄድ ሳይሆን እየባሰበት የሚሄድ ሰው ነው። እንዴ ለዚህ ያበቃችሁ እኮ ሩታ እንጂ ሄርሜላ አይደለችም። እዚህ ደረጃ እንዲደርስ ያደረገች ማለት ነው ሩታ ነች። ሄርሜላ ትናንትና ነው የመጣችው። ለምን እሷ ሄደች ብሎ ተከትሎ ሄዶ እሷን አባብሎ ይዞ መጣ። ባለቤቱ ደግሞ ወታ እንድትሄድ በሩን ከፍቶ ፈቀደላት። ከዛ ወታ ሄደች። ተከትሎም ሄዶ ይቅርታ በቃ ብሎ እንኳ ለምኖ አልመለሳትም። ይቅር ከጓደኞቹ እንኳ አንድ ሰው ተከትሏት ሄዶ የለመናት የለም፣ የመለሳት የለም። በጣም ይደብራል የምር። ቅናት ምናምን ነው ሩታ ቀንታ ነው ምናምን ትላላችሁ አንዳንዴ comment ላይ አይቼ ማለት ነው። ይቺ ልጅ እንዴት አትቀና? ባሏ እኮ ነው የልጁ አባት ከሌላ ሴት ጋር እየተሽለጠለጠ እያየችው እንዴት ነው ማትቀናው? ቅናት ነው ምናምን የምትሉ ማለት ነው። እንዴ ትቀልዳላችሁ እንዴ? እናንተም ብትሆኑ ትቀናላችሁ። ባሎቻችሁ እንደዚህ እንትን ቢሉባችሁ ማለት ነው። የማይቀና የለም። ባሉ ከሌላ ሴት ጋር እንትን ሲል ካየ ያልደረሰበት ሰው ግልግል ያውቃል ብሏል። እናንተ ስላልደረሰባችሁ አሁን ልትፈርዱ ትችላላችሁ ማለት ነው። ሰው የሰውን እንትን የሚያውቀው በዛ ሰው ጫማ ላይ ሆኖ ሲያየው ነው። ያለበለዚያ ሊገባውም ሊረዳም አይችልም ማለት ነው። እና የምር በጣም ይደብራል። እንደዛ አይነት ትዳር ፈጣሪ አይስጣችሁ። የምሬን ነው። ጭቅጭቅ፣ ጠብ ያለበት ትዳር የምር ምንጊዜም በቃ እናንተ ደስተኛ ልትሆኑ አትችሉም። ሁልጊዜ በቃ ጭቅጭቅ ምናምን ከሆነ ኧረ በጣም ይደብራል። የምሬ ነው እንዴ። ባልም ለሚስቱ ስሜት ሲጠነቀቅ ነው። ሴትም ደግሞ ለባሏ ስሜት ስትጠነቀቅ ነው። ሁለቱም ሲተሳሰቡ ነው። ያለበዛ ግን የምን ግድ የለሽ የምን ግድ የለሽ የራሷ ጉዳይ ብሎ የእሷን ስሜት ሳይጠነቀቅ እሱ እንደፈለገ የሚሆን ከሆነ፣ እሷ የእሱን ስሜት የማትጠነቀቅ ከሆነ፣ የራሱ ጉዳይ ብላ እንደፈለገች የምትሆን ከሆነ ወላሂ ከባድ ነው፣ በጣም ከባድ ነው። ትዳር ማለት እንዲህ ቀልድ አይደለም። እና ብቻ ግን አብርሽ ማለት ነው የሚያደርገው ነገር በጣም ያናድዳል። ከታረቁ በኋላ ደግሞ ወደ ቤት እንዴት መጣ ነበር ማድረግ ያለበት። ሄዶ እቃዋን እንትን ብሎ ወደ ቤት እንድትመጣ ማድረግ ነበረበት። በዓሉ ከመድረሱ በፊት ማለት ነው። ቀደም ብሎ እንግዲህ ከበዓሉ በፊት ነው የታረቁት። ከታረቁ በኋላ ደግሞ ወደ ቤትሽ ነይ ቶሎ በቃ ብሎ ሂዶ እቃዋን ይዞ አባብሎ በቃ ታርቀዋል አይደለ? ከታረቁ በኋላ ወደ ቤቷ ይዟ መጥቶ ቤት ውስጥ አብረው እንዳሳልፉ ነበር ማድረግ ያለበት። እንደ እንግዳ ተጠርታ እንድትመጣ አልነበረም መሆን ያለበት። ሲቀጥል ደግሞ ወይም ደግሞ ሂዶ ነበረ ይዟት መምጣት የነበረበት። ሄርሜላ ስትመጣ አለጡል እርቦኛል እንብላለ፣ ምግቡ ቀረበ። ከዛ መጎራረስ ምናምን ምን አይነቱ ነው? የምር ተናድጃለሁ ማለት ነው። በጣም ያናድዳል። ለማንኛውም ውድ ተመልካቾቼ ማለት ነው like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።